ሰላም፣ እንዴት ናችሁ? የዲቪ አሸናፊዎች፣ በተለይ የዲቪ 2025 አሸናፊዎች፣ ከዚህ በፊት በዚህ ቻናል ላይ የተለቀቁትን ቪዲዮዎች አይታችሁ ከሆነ በ October ወር ላይ ወደ ስምንት የሚሆኑ የ interview experience ኦች ተለቀዋል። ሰባቱ ለየብቻ ናቸው። ስምንተኛው ደግሞ በአንድ ላይ ዘጠኝ የ interview experience ኦችን የያዘ ቪዲዮ ነው። ስለዚህ በእነዚህ ስምንት ቪዲዮዎች October ላይ የተለቀቁ የ interview experience ኦችን ነው ለማጋራት የተሞከረው። በዛሬው ቪዲዮ ደግሞ November ገብተው ያለፉ እንደዚሁም የ interview experience ኣቸውን ያጋሩ በዲሜክስ ዲቪ 2025 ላይ የነበሩ አሸናፊዎችን experience ነው ማጋራችሁ። የ February interview ሁለት ክፍሎች ይኖሩታል። በዛሬው ቪዲዮ የመጀመሪያውን ክፍል ለምትሰሙት፣ በቀጣዩ ደግሞ በክፍል 2 ቀሪዎቹን የ November interview experience ኦች ትሰማላችሁ ማለት ነው። ለመድገም ያህል ሁሌም እንደምለው interview experience ስትሰሙ ከዲቪው ዓመተ ምህረት አንጻር፣ ከሚገጥሟችሁ የቪዛ officer ኦች አንጻር በየዓመቱ የሚለያዩ የተለያዩ ህጎች ይኖሩታል። እንደዚሁም ለአንዱ የተሳካ ለሁሉም ይሳካል ማለት ላይሆን ይችላል። ስለዚህ በእናንተ በኩል ሁሌም ቢሆን ችግር የለውም የሚባሉ ነገሮች እንኳን ቢሆኑ መረጃዎቻችሁን 100% ለማሟላት ሞክሩ። የማትችሏቸው ከሆነ ግን ተስፋ ሊኖረው ይችላል የሚለውን ይዛችሁ እድላችሁን ለመሞከር መግባት ትችላላችሁ ማለት ነው። እናም ከዲቪ 2025 ውጭ ያላችሁ ይህንን interview experience የምትሰሙ በየዓመቱ ሁሌም group ኦች ይኖራሉ። እንደምትሰሙት ብዙዎች የሚጠቀሙበት group ነው። የእኛ group ውስጥ ከ1000 በላይ የዲቪ አሸናፊዎች አሉ። ይሄ ማለት እስከ ቤተሰቦቻቸው በጣም ብዙ አሸናፊዎችን የያዘ ነው ማለት ነው። ስለዚህ ከዚህ በኋላ ያላችሁ የሌሎች ዓመት የዲቪ አሸናፊዎች እኔም በውስጥ contact ብታደርጉኝ group ላይ አስገባችኋለሁ። ሊፈጠሩባችሁ ከሚችሉ የተለያዩ ችግሮች ራሳችሁን ቀድማችሁ መከላከል ትችላላችሁ ማለት ነው። ስለዚህ ወደ interview experience ኡ ልውሰዳችሁ።
ሰላም፣ እንዴት ናችሁ? የዛሬ ጥያቄዎች የትምህርት ደረጃ፣ በምን እንደተመረቅኩ፣ የትምህርት አይነቶችን ዘርዝር፣ ምን እንደምሰራ፣ መቼ እንደተመረቅኩ እናም የትምህርት document ላይ የአናባቢ ለውጥ ነበረበት። ከትምህርት ሚኒስቴር ደብዳቤ ወስጄ ነበር። የዛሬ interview የገቡ ልጆች ሁሉም ተሳክቶላቸዋል። 11 ሰዓት ተኩል ነበር የደረስኩት። ከፊቴ 20 ሰው ነበር። ክፍያ 44,450 ነበር የከፈልኩት። ጥያቄ ካላችሁ መጠየቅ ትችላላችሁ። ሰላም፣ እንዴት ናችሁ? ዛሬ interview ነበረን። ከባለቤቴ ጋር ነበር የገባነው። ፈጣሪ ይመስገን ተሳክቶልን ወጥተናል። የነበረው ጥያቄ ዲቪ ለደረሰው ሰው ነበር በጣም የተጠየቅነው። ከበፊቶቹ ጥያቄዎች ጋር ተመሳሳይ ናቸው። ከፍተኛ የትምህርት ደረጃ፣ በምን field እንደተመረቅኩኝ፣ አሁን ላይ ምን እየሰራሽ ነው፣ ከተማርሻቸው የትምህርት አይነቶች ውስጥ ዘርዝሪ፣ የምትወጂው የትምህርት አይነት። የምወደውን የትምህርት አይነት ከነገርኳቸው በኋላ ምን ማለት ነው፣ የት state ነው የምትሄዱት ነበር። ሌላው በጣም ቀላል ነበር። እንደዚህ አይነት ጥያቄዎች ነበሩ። ጠዋት ላይ ቀጠሮ ያለን ሰዎች አለባበሳችንን ብናስተካክል፣ በጣም ብርድ ነበር። በዚህ አጋጣሚ ሲዙን በጣም በጣም ነው የማመሰግነው። በጣም ብዙ ነገሮችን አግዞናል። ከትልቅ ስነስርዓትና አክብሮት ጋር ነበር ሲያግዘን የነበረው። ብዙ ነገር የተማርንበት ሰው ነው። እንዲሁም ቴሌግራም ቻናል በመክፈት ብዙ ነገር ስንተጋገዝ ነበር። ሁላችሁንም እናመሰግናለን። መልካም እድል።
እንዴት አደራችሁ? ደህና ናችሁ ወይ? እኔ ያለሁላችሁ። ያው ዛሬ ጠዋት ቀጠሮ ነበረኝ እና እዛው አካባቢ ነበር ያደርኩት። አሜሪካ ኤምባሲ ፊት ለፊት ነበር ያደርኩት። ከዛ 10 ተኩል ነው የወጣሁት እና አንደኛ ላይ ነበርኩኝ። ከዛ ገባን። ያው ይህንን ብዙ ሰው ስለተናገረው የመደጋገም ነው የሚሆነው እና አሜሪካ interview ውጭ እንደምታዩት እንደሚወራው ምናምን ሲሆን በጣም the easiest interview ነው። በጣም ቀላል ነው። Even 30 ሰከንድ፣ maximum 30 ሰከንድ አልቆየውም እዛ ጋር። አቤኔዘር ተብዬ ተጠራው፣ ሄድኩኝ። የትምህርት ደረጃ ምንድነው? ከፍተኛ የትምህርት ደረጃ አለኝ። ከፍተኛ የትምህርት ደረጃ ዲግሪ ያለኝ ያልኩት፣ በምን ተመረቅክ አለኝ። በ business management ተመርቄያለሁ አልኩት። የት ተማርክ አለኝ። መች ጨረስክ አለኝ። መለስኩለት። ከዛ የት ነው የምትሄደው አለኝ። ቴክሳስ አልኩት። እዛው ነው settle እስከምታደርግ የምትቆየው ወይስ አለኝ። አዎ፣ እዛ የመኖር እቅድ ነው ያለኝ ለጊዜው አልኩት። ከዛ አግብተሃል ወይ አለኝ። አላገባውም አልኩት። ልጆችስ አለኝ። የለኝም አልኩት። በቃ አቤኔዘር congratulation, your visa is approved አለኝ። ከዛ በቃ ጨረስኩ። በጣም በጣም እኔ እንደውም ስህተት የነበረብኝ ልንገራችሁ፣ even ትንሽ ስጋት የነበረብኝ ዲግሪ የጀመርኩት 2016 ነው እና በፈረንጆች እኔ 2017 ነው ያልኩት ስህተት። ይህንንም ያሉ ብዬ አስቤ ነበረ፣ ግን almost እዛ ድረሱ እንጂ ምንም interview የሚያሰጋ ነገር እንዳልሆነ ነው የተረዳሁት። እና መጀመሪያ እንትን format ኡ ላይ የሚሰጧችሁ format ላይ ስትገቡ በ class ተደርጎ በዶሴ ተደርጎ የሚሰጠው ላይ work experience አይጠይቅም። ከዛ ካልጠየቀ እኔ DS ላይ አስገብቻለሁ እና work experience እንትኑ ላይ ካልጠየቀ ለምን አስገባለሁ ብዬ አላስገባው። Work experience ን ይዤዋለሁ ግን አላስገባሁትም እዛ ጋር ስለማይጠይቅ። ከዛ ከጠየቀኝ ደግሞ አሳየዋለሁ። በቃ ለምን ካለኝም class ኡ ላይ Work experience ቦታ የለውም ብዬ አልፈዋለሁ ብዬ ስላሰብኩ እንትን አልኩ። አልጠየቀኝም። እሱም ስለ work experience ምንም አላለኝም፣ አላስገባውም ማለት ነው። Work experience በትምህርት qualify የምታደርጉ ልጆች የስራ ልምድ authentication ምናምን ባትጨናነቁ መልካም ነው። ያን ለራሳችሁ confidence ካጣችሁ አርጉት። ግን even እንትኑ ራሱ የስራ ልምድ ብሎ አይጠይቅም። እዛ የሚሰጣችሁ class ላይ የስራ ልምድ ብሎ አይጠይቅም። እና እኔ ከስራ ልምድ ውጪ ይዤዋለሁ፣ ግን ያው ካልጠየቀ አላስገባም ብዬ ከጠየቀኝ ምናልባት እሱ ከጠየቀኝ እሰጣለሁ ብዬ ነበረ። እሱም አልጠየቀኝም፣ officer ኡም አልጠየቀኝም። ደስ የሚል officer ነው። ቋንቋ ትፈልጋለህ ያለኝ እንትን አልኩት። ከዛ ስሰማው እንግሊዘኛው በጣም የሚሰማና ማውራት communicate የምናደርገው እንግሊዘኛ አይነት ነገር ነው። እና በቃ አስተርጓሚ ትተነው ለሁለት እንትን አለን። የሚጠይቀኝ ጥያቄዎች እንትን ስለሆኑ ትንሽ ኮርስ ምናምን ዘርዝርልኝ ብሎኛል። ዝም ብዬ እኔ ጋር የቀረ እንትን ላይ ዝም ብዬ ኮርሱን ጽፌ ነበር። እንደው አጋጣሚ እኔ አጠሬ ላይ ይዤ ነበረ፣ ከሱ ላይ ዝም ብዬ ያነበብኩለት ቆመን ነው ስናወራ የነበረው። እና በመስኮት እኔ የቀረው ላይ envelope ላይ ዝም ብዬ ኮርስ ምናምን ጽፌ ነበረ እና ከሱ እሱን እያየሁ ነው ሳወራ የነበረው። እሱን ጭራሽ አያየኝም፣ እንትኑን እያየ ነው የሚያወራው፣ ኮምፒውተሩን እያየ ነው የሚያወራው። እና እኔ በህይወቴ ይኸው ስራም ስገባ interview ተደርጌ አውቃለሁ ሁለት ሶስት ቦታ፣ በጣም ምንም የማይገናኝ interview even ጓደኛችሁ እንደምታወሩት ማለት ነው። በቃ እንደ አንድ ሰው ሲጠይቃችሁ መመለስ በቃ ምንም ያስፈራ ነገር የለውም። እንግዲህ ቅናችሁ።
ሰላም ቤተሰብ፣ እንዴት ናችሁ? ዛሬ interview ገብቼ ነበር እና ተሳክቶልኛል። በጣም ደስ ብሎኛል። እና ለ interview የደረስኩት እኔ የሄድኩት ወደ ኤምባሲው 20 ጉዳይ ለ11 ነበር እዛ የደረስኩት። እዛ ስደርስ አንድ አምስት ሰዎች ይቀድሙኝ ነበር እና እዛ ከደረስኩኝ በኋላ ወደ 1 ሰዓት ከ10 ምናምን ወደ በሩ ተጠጋን። ከዛ በኋላ ውስጥ ስንገባ በሩ ጋር የመጀመሪያው የቀጠሮ ወረቀት አሳዩ ይላሉ። ከዛ እሱን ካሳያችሁ በኋላ ተሰልፋችሁ ውስጥ ትገባላችሁ። Document ኣችሁን order የምታረጉበት ወረቀት ይሰጣችኋል። በዚህ መልኩ order አድርጉ ብሎ የተጻፈ በእንግሊዝኛና በአማርኛ የተጻፈ ወረቀት አለ፣ እንደ ካኪ ወረቀት አይነት። ከዛ በሱ order ታስቀምጣላችሁ፣ ውስጥ ትገባላችሁ። ስልካችሁ ምናምን አላስፈላጊ የሆኑ እቃዎችን እዛ አስቀምጣችሁ ነው የምትገቡት። እና ውስጥ ገባን፣ order አድርገን አስገባን እና ውስጥ ገባን። ውስጥ ከገባን በኋላ የመጀመሪያ መስኮት ላይ document ኣችንን ሰጠን። እዛኛው የመጀመሪያው መስኮት ላይ order በትክክል ማስቀመጣችንን ነበር የሚያዩትና አሪፍ ነበረ እኔ የሚያስቀመጥኩት። የተለየ ነገር ከሌላው ብዙም የለም። ግን ያው ከዛ ብር ከፈልን። ብር ክፈሉ ተባልን። መስኮት ቁጥር 1 ብር ከፈልና ተመልሰን ለዛው ሰጠን። ከዛ ተቀመጡ ተባልን። ለአሻራ ተጠራን። አሻራ ሰጠን። ከዛ በኋላ ይሄ ለእንትኑ አሻራውን ከመስጠታችን በፊት ግን እንትን መፈረም አለባችሁ ብለው አስፈርመውናል ወረቀት። እንደውም ማለት ብሩ እንደማይመለስ ብቻ የተጻፈ ነገር አለ። ሙሉን አንብባችሁ ትፈርማላችሁ እናንተ። እንደዛ አስፈርመውን ከዛ ቁጭ በሉ ተብለን ቁጭ አልን። አሻራውንም ሰጥተን ከዛ አንድ አጋጣሚ የመጀመሪያው እኔ ነበርኩኝ የተጠራሁት። አብሮኝ ነበሩ interview የነበሩት እና እዚህ group ም ላይ ያሉ ሰው ልጆች አሉ። እና እኔ መጀመሪያ የተጠራሁት ስጠራ እኔ ለ interview ም አልመሰለኝም የተጠራሁት እና ሄድኩኝ። ቀጥ ብዬ ስሄድ ፈረንጅ ነው የጠራኝ እና አጠገቡ ሀበሻ የለም እና እንግሊዘኛ ትችያለሽ ወይ አለኝ። ትንሽ አልኩት። ከዛ እንደ አስተርጓሚ ሊፈልግ መሰለኝ ዞር ዞር ሲል ከኋላ ማንም ሰው የለም። ከዛ በእንግሊዘኛ ቀጠለ ማለት ነው። እና እኔ እንደውም አስተርጓሚ ይፈልግ ነበረና ከዛ እኔ በቃ ለጥያቄውም አልመሰለኝም። ከዛ ቀጠለ ጥያቄው፣ 12ኛ ክፍል መቼ ነው የጨረስሽው አለኝ። ከዛ ሁለት ነገርኩት፣ 2023 አልኩት። ከዛ አሁን የምትማሪያቸው የት ነው የምትማሪው አለኝ። ከዛ ኮሌጅ የምማርበትን የኮሌጅ ተማሪ ነኝ እኔ፣ ሁለተኛ ዓመት የኮሌጅ ተማሪ ነኝ ነገርኩት። ሌላው ስለ ኮርስ የተማርኳቸውን ኮርሶችን ጠየቀኝ፣ ነገርኩት። ከዛ ስለ የተቀባይን ስም ነገር ጠየቀኝ፣ ነገርኩት። በቃ እቺን ብቻ ነው የተጠየቅኩት እኔ። እንደውም ስመልስ ስለ ኮርሱ ምናምን ስናገር እሱ እኔን አያዳምጠኝም፣ እኔን አያየኝም፣ ኮምፒውተሩ ላይ ነው። እና የሆነ ወረቀት ሰጠኝ። በቃ ሁለት ቢጫ ወረቀት እና አንድ ነጭ ወረቀት፣ ቪዛውን የምቀበልበትን ወረቀት ሰጠኝ። በቃ congra አለኝ። እኔ እንደውም በቃ እንትን ብዬ ነበር፣ ደንግጬ ነበር እና የእውነት አልመሰለኝም ነበር። እና በቃ በጣም ደስ ይላል። የተለየ ነገር የለውም። ይሄ ነው፣ document ብቻ arrange ማድረግ ነው። Document ኣችሁ ትክክል ከሆነ ይሄ ያን ያህል አያካብዱም እንትኑ እና በቃ እንደዛ ነው። በጣም ደስ ይላል። ሌላው ነገር ብርዱ በጣም ይበርዳል። እውነት እውነት በጣም ነው የሚበርዱ። ብርዱ በጣም የሚበርድ ነበር እና እኔ ውስጥ ስገባ በሸሚዝ ብቻ ነበር የገባሁት እና በጣም ነበር የሚበርደው የነበረውና ስንቀጠቀጡላ አብሮኝ የነበሩ ልጆች ፈርተሽ ነው ወይ እያሉኝ ነበርና በጣም ብርድ ስላለ ወፈር ያለ ጃኬት ብትለብሱ ጥሩ ነው። እውነት በጣም ስለሚበርድና ቀድማችሁ ብትገኙ ጥሩ ነው። በጣም ብዙ ሰው ነበር። ከኛ በኋላ የነበሩ ሰዎች ብዙ ነበሩ እና ቀድሞ መገኘት advantage አለውና ቀድማችሁ ብትገኙ ጥሩ ነው። ለሁላችሁ መልካም እድል። በጣም አመሰግናለሁ አብራችሁን ስለነበራችሁ፣ ለምትመልሱልን ጥያቄ specially ዚዙ thank you በጣም እግዚአብሔር ይስጥልን። እውነት መድኃኔዓለም ይስጥልን። ሁላችሁም እንደሚሳካላችሁ ተስፋ አደርጋለሁ። በዚህ ዓመት ማንም እንደማይቀር ተስፋ አለኝ እንዳየሁት ከሆነ ዛሬና በጣም ደስ ይል ነበር፣ ቀላል ነበር። በቃ እግዚአብሔር ይመስገን።
ዛሬ interview ገብቼ ተሳክቶልኝ ወጥቻለሁ። የእግዚአብሔር ስም የተባረከ ይሁን። የተጠየኳቸው ጥያቄዎች የስራ ድርሻ፣ ከፍተኛ የትምህርት ደረጃ፣ በምን department፣ አግብተሃል፣ ልጅ አለህ፣ your visa approved፣ big respect to ዚዙ፣ thanks more for all, good luck። ዛሬ ጠዋት interview ገብቼ እንደተሳካልኝ post አድርጌ ነበር። በመጀመሪያ ዚዙ በጣም በጣም ማመስገን እፈልጋለሁ። ብዙ ነገር አግዞኛል። እኔ DV ስሞላ ማስተርስ እየተማርኩ ነበር እና ምን እንዳልኩት አላስታውስም ነበር። ማለትም ዲግሪ ወይም ማስተርስ። አሁንም የትውልድ ቦታ ምን እንዳልኩት አላስታውስም ነበር። ዞን ወይም ወረዳ። Interview ቀን እንዳወቅኩ ትርፍ አንጀት ተብዬ ኦፕሬሽን ተሰርቼ ነበር እና medical ችግር ይፈጥርብኛል ብዬ በጣም ተጨንቄ ነበር። DS 260 ስሞላ ፓስፖርት አልነበረኝም። እናም በጣም እጨነቅ ነበር። ዚዙን አማከርኩት። DS 260 የሞላኸው ላይ ተዘጋጅ፣ በተለይ 12 እና ከዚያ በላይ ከሆንክ ችግር የለውም ብሎኝ ምን ይፈጠር ይሆን ብዬ ይጨንቀኝ ነበር። እናም እንደዚህ አይነት case ያላችሁ ሰዎች እንዳትጨነቁ፣ ግን መዘጋጀት ያስፈልጋል። እኔን የጠየቁኝ ጥያቄዎች ከፍተኛ የትምህርት ደረጃ፣ ዩኒቨርሲቲ ዲግሪ፣ በምን department፣ electrical engineering፣ የት፣ ባህር ዳር ዩኒቨርሲቲ፣ ምንድነው የምትሰራው? Ethiopian Electric Utility፣ የስራ title ህ ምንድነው? የአገልግሎት መስጫ ማዕከል ኃላፊ፣ ስንት ዓመት ሰራህ? 5 ዓመት። አሜሪካ ዘመድ አለህ ሲለኝ የለኝም ብዬው እና ዝም ብለህ ነው የምትሄደው አለኝ። አይ ዘመድ የለኝም፣ የጓደኛዬ ዘመዶች ናቸው የምሄድባቸው አልኩት። ከዛ ስፖንሰሬ state ቀይሮ ነበርና መቀየር እፈልጋለሁ አልኩት። ወረቀት ልስጥህ ወይስ የጻፍከው አለህ? ያውን አድራሻ አለኝ ጽፌ ይዤ ነበር ሰጠሁት። እና ደግሞ የ11 እና የ12 ትራንስክሪፕት ላይ spelling ስህተት ነበረበት። ከውጭ ሆነን እንደምናስበው አይደለም። በጣም ምርጥና ቀና ሰዎች ናቸው። መስኮት ላይ ስንቀርብ ፈገግታቸው ፍርሃት የሚባል ነገር ሙሉ በሙሉ ያጠፋል። እናም ከዚህ ያላችሁ አባላቶች ሁላችሁም ማመስገን እፈልጋለሁ። ሳትሰለቹ ለሰጣችሁን መረጃ ለእኛ ስኬት የሁላችሁም ርብርብ ነውና ለሁላችሁም መልካም እድል እንዲገጥማችሁ እመኛለሁ።
ሰላም፣ እንዴት ዋላችሁ? እኔ ያው ዛሬ interview ነበረኝ። አጋጣሚ ያው 1 ሰዓት ከሩብ ነበረ ዛሬ interview የገባሁት። ከዛም ያው interview አድርጌ ተሳክቶልኝ ጨርሼ ወጥቻለሁ። ግን ያው የነበረኝ ዝም ብዬ ትንሽ ልምድ ለማካፈል ያህል እንደተባለው ነው። ከዚህ በፊት የነበረው process እንደተባለው ነው። ያው ስለ ክፍያ ሂደቱ ምናምን ያለውን ነገር ያው ሁሉም ስላወራው እንዳልደጋግመው፣ ግን ያው እኔ የተጠየኩት ጥያቄ ከፍተኛ የትምህርት ደረጃሽ ምንድን ነው? ምን ተማርሽ? የት ዩኒቨርሲቲ ተማርሽ? እና ደግሞ በመቼ ዓመተ ምህረት ጨረሽ? ከዛ አግብተሻል ወይ? ባለትዳር ነሽ ወይ? ጓደኛ አለሽ ወይ? በቃ እነዚህ ብቻ ጥያቄዎች ናቸው የተጠየኩት። ይሄንን ነው የመለስኩት። አጋጣሚ እኔ student copy ነው ይዤ የገባሁት የነበረው፣ original ኡ ስላልደረሰልኝ ማለት ነው። ማለት ይዤ ልገባ አልቻልኩም በሆነ ምክንያት። ግን ያው እሱም ስለሌለ ነው ስለ ትምህርት በደንብ የጠየቁኝ። ምን ምን ለምሳሌ ምን ተማርሽ ይሉና ምን ማለት ነው? ከዛ በኋላ ደግሞ የምትወጂው ትምህርት ምንድን ነው? እኔ የምወደውን ትምህርት ተናገርኩኝ። ከዛ በኋላ ስለ እሱ አብራሪልን አሉ። ከዛ ይሄ ብቻ ነው የነበረው ጥያቄና እንደተባለው ያው ምንም የሚያስፈራ ነገር የለውም። እውነት ለመናገር ያው ቦታው ላይ እስክትገቡም ሁላችንም ያስፈራል። ግን እነሱ ያላቸው አቀባበል እና እነሱን ያለ ማሳለፍ የሚሞክሩት ደግሞ ነገር በጣም ጥሩ ነገር ነው። እና ያው ሁሉም ሰው ያው ሁሉም የራሱን መረጃ ይዞ ይግባና ከዛ በኋላ ግን ያው የእግዚአብሔር ስራ ነው የሚሆነው። እና እኔ ተሳክቶልኝ ወጥቻለሁ። እና ከዚህ ውጪ ግን እስካሁን ድረስ ብዙ ሰው ያላነሳው ደግሞ እዛ አካባቢ ያለው ብርድ በጣም እኔ እንጃ፣ እኔ እንደዚህ አይነት ብርድ አይቼ አላውቅም። እና ብትችሉ ሁላችሁም ስለ አለባበስ ያን ያህል detail የሆነ የሆነ ነገር አያስጨንቁም ወይ ፕሮቶኮል እንደዚህ መሆን አለበት የሚባል ህግ የለም። ጃኬት አድርገን እኔ አሁን ለምሳሌ ጃኬት አድርጌ ነው የገባሁት። እና ይሄንን በጣም በቃ ብትጠነቀቁ ብዬ የምለው ስለ ብርዱ ማንም የተናገረ የለም። በቃ ይሄ ራሱ እንደ አንድ በቃ challenge ሊባል እውነት የሚችል ነገር ነው። እና በቃ ይሄ ነው። እና ለሁላችሁም እኔ አሁን ተጨንቄ ነበረ በጣም ብዙ ወራቶች። ዛሬ ግን በቃ በጣም ተሳክቶልኝ ደስ ብሎኛል። እናንተም እንደኔ ለተጨነቃችሁ እግዚአብሔር እንደኔ ያሳካላችሁ፣ እንደኔ ደስ ያሰኛችሁ። እንግዲህ እግዚአብሔር ከሁላችሁም ጋር ይሁን። አመሰግናለሁ። ዚዙንም በጣም አመሰግናለሁ። ሳይሰለች ለሚሰጠን ነገር አመሰግናለሁ።
መድኃኔዓለም ከእናቱ ጋር ምስጋና ይድረሰውና ዛሬ interview ገብተን ነበር፣ ተሳክቶልን ወጥተናል። ሁሉም ነገር እዚህ group ላይ እንደተባለው ነው። የተጠየቅናቸው ጥያቄዎች፦ ከፍተኛ የትምህርት ደረጃ፣ ከተጋባችሁ ስንት ዓመት ሆናችሁ፣ ስለ ተማርሽው ትምህርት ትንሽ ንገሪኝ፣ ልጅ አላችሁ ወይ፣ አርግዘሻል ወይ፣ favorite subject፣ የት ነው የምትሄዱት፣ ለምን፣ ከተመረቅሽ በኋላ እስካሁን ምን እየሰራሽ ነው? ሌላ ምንም አልተጠየቅኩም። በጣም ከሚባለው በላይ ቀላል ነው። እና ደግሞ በትዳር ለምትገቡ ሰዎች document የሚያስፈልገው የደረሰው ሰው ብቻ ነው። Like አሁን እኔ ሚስቴ ናት የደረሳት እና ሁለታችንም DK ነን። Document አስገብተን ነበር፣ ግን የኔን ሁሉንም መለሱልኝ አያስፈልግም ብለው። እና በዚህ ጉዳይ ራሱ እንዳትጨነቁ፣ just common የሆነውን ነገር ብቻ ማሟላት like police clearance፣ የልደት ሰርተፍኬት ምናምን እንጂ ዋናው የደረሰው ሰው ነው። የ officer ኦቹ ፊታቸው ገና ስታዩት ደስ ይላል። እኛን ለማሳለፍ ነው የሚፈልጉት። ምንም አያስጨንቁ። አንድ ጊዜ ብቻ በሩን እለፉት እንጂ ምንም ጭንቀት የለም። Officer ኦቹ በጣም ደስ ይላሉ እና ምንም አይነት ጭንቀት አያስፈልግም። እኛን የረዳ ፈጣሪ እናንተንም ይርዳችሁ። ኪዳነ ምሕረት ከፊታችሁ ቀድማ ትግባላችሁ። Document አሟሉ። በተለይ የትምህርት፣ የፓስፖርት፣ የ birth and የ marriage፣ አሻራ፣ የ medical። እኔ አክታ ተጨማሪ ተብዬ ነበር። ነገር ግን congratulation ከመባል አልከለከለኝም። ከባለቤቴና ከልጆቼ ጋር ነበር የገባነው። ልጆቼን አየና ባለቤቴን ይዘሻቸው ውጪ መቆየት ወይም ወንበሩ ላይ ማረፍ ትችያለሽ ብሎ ጥያቄ ሳይጠይቃት አሰናበታት። እኔ የተጠየኳቸው ጥያቄዎች ሲበዛ simple ነበሩ። ከፍተኛ የትምህርት ደረጃ፣ ስራ፣ ስንት ዓመት የስራ ልምድ አለህ? በስተመጨረሻም congra ዚዙ፣ እግዚአብሔር ዘርህን ይባርከው። ሰላም የዲቪ 2025 winners በሙሉ፣ በመጀመሪያ ዛሬ interview ገብታችሁ ላሸነፋችሁና 2NL ለተላከላችሁ በሙሉ እንኳን ደስ አላችሁ። ዛሬ interview ገብቼ ነበር። የድንግል ማርያም ልጅ ክብሩን ይውሰድ ተሳክቶልኛል። እስከ ዛሬ group ላይ participate ባላደርግም እያንዳንዱ መረጃችሁን ግን እከታተል ነበር። ለዚህ ውጤት የእናንተ ትልቅ አስተዋጽኦ አለውና ከልብ ያመሰግናችኋለሁ። ዚዙዬ፣ ስላንተ ተጽፎ ስለማያልቅና ቃላቶቹም ለምስጋና ብቁ ስላልሆኑ ሆድ ይመርቅ ብዬ ባልፈው ይሻለኛል ብዬ ባስብም ግን አመሰግናለሁ። ክበርልኝ። ስለተጠየቅኩት ምናልባት ከጠቀማችሁ፣ በተለይም civil engineering ላይ ለተመረቃችሁ፣ እንደ officer ኦቹ ቢለያይም እኔን interview ያደረገችኝ black ነበረች። ዘርዘር አድርጌ ለመጻፍ ልሞክር። ከፍተኛ የትምህርት ደረጃ ዩኒቨርሲቲ ዲግሪ፣ ከየት ዩኒቨርሲቲ፣ በስንት ዓመተ ምህረት? ባህር ዳር ዩኒቨርሲቲ በ July 2019። በምን graduate አደረግሽ? በ civil engineering። ስለ civil engineering ጠቅላላ አድርገሽ ንገሪኝ in English። ሳብራራላቸው structure፣ dam፣ bridge፣ highway and railway maintain, design, operate and construct እንደሚካተት አውርቼ ስለነበር ከዚህ ጋር ተያይዞ ቀጣይ ያሉትን ጥያቄዎች ጠይቃኛለች። ኢትዮጵያ ውስጥ ያሉትን dam ዘርዝሪ። በወቅቱ የመጣልኝ Renaissance Dam አባይ ስለነበር እሱን ጠቀስኩ። ስለሱ የምታውቂውን ንገሪኝ። የማውቀውን ከነገርኳት መሀል electric power ለጎረቤት ሀገር provide ታደርጋለች ስለነበር ጎረቤት ሀገራት እነማን ናቸው? ኬንያ፣ ሱዳን ብዬ Egypt ጠፍታብኝ ተውኳት። Bridge ኦችን ዘርዝሪ። ከየት ላምጣቸው? ጠፍቶብኝ ስለነበር ዝም ማለት ዋጋ እንደሚያስከፍለኝ ስላወቅኩ civil engineering focus የሚያደርገው ህንፃ ግንባታ ላይ እና highway ላይ በመሆኑ ጠቅሼ እዛ ላይ የተወሰነ ለማውራት ሞከርኩ። በፊት ይወስደው የነበረው ሰዓትና አሁን ላይ ያለው፣ በፊት ከአንድ ሰዓት ተኩል በላይ፣ አሁን ግን 45 minute። ከትምህርት ወጣ ወደ መደበኛ ጥያቄ ስትመለስ አግብተሻል? ልጆች አሉሽ? ፍቅረኛ አለሽ? ከተመረቅሽ በኋላ ምን እየሰራሽ ነው? ከተመረቅሽ ስንት ዓመት ሆነሽ? በስተመጨረሻም congratulation ተባልኩ። ስላረዘምኩባችሁ ይቅርታ። ሰላም የዲቪ 2025 አሸናፊዎች በሙሉ፣ በመጀመሪያ ዲቪ እድለኛ ስለሆናችሁ እንኳን ደስ አላችሁ። እናም ለሁላችሁም መልካም እድል። ስለዘገየው በጣም ይቅርታ። ትናንት interview ገብቼ ነበር። እግዚአብሔር ረድቶኝ ተሳክቶልኛል። በመቀጠል ዚዙ ለምስጋና ምንም ቃል የለኝም። እግዚአብሔር ላደረገልኝ ነገር ሁሉ ብድሩን ይክፈልህ። ድንግል ማርያም ታክብርልኝ። በመቀጠል የዚህ group አባላት በሙሉ የእናንተ ሀሳብና መረጃ ትልቅ አስተዋጽኦ አለውና ከልብ ያመሰግናችኋለሁ። ወደ interview ስንገባ ያለው ነገር ተደጋጋሚ ስለሆነ ልለፈውና የተጠየቅኩትን የተወሰነ የሚጠቅማችሁ ከሆነ ላጋራ። ከፍተኛ የትምህርት ደረጃ፣ የት ተማርክ? ምን ተማርክ? መቼ ጨረስክ? ከኮርሶቹ የተወሰኑትን ዘርዝርልኝ። አግብተሃል? ልጆች አሉ? US ዘመድ አለህ? የት state ነው የምትሄደው? ለምን እዛ ለመሄድ መረጥክ? በተረፈ guys፣ እኔ እንደጻፍኩት አይደለም። በጣም ቀላልና በጣም አጭር ደቂቃ ነው የምትቆሙት። የሚያስፈልገው confidence ብቻ ነው። በተረፈ ግልጽ ያልሆነ ነገር ካለ ልትጠይቁኝ ትችላላችሁ። አመሰግናለሁ። ከዚህ በኋላ ለምትገቡ ሁሉ መልካም እድል። ለእኔ ሁሉን ያቀለለች ድንግል ማርያም ሁሉን ነገር ታቅልላችሁ።